የሆናችሁ ካላችሁ በቅንነት subscribe፣ like፣ share እያደረጋችሁ አበረታቱኝ። ምሳሌ ቀጣዩን ክፍል ወደ እናንተ ይዤ መጥቻለሁ። በዚህ ክፍል እንግዲህ የተለያዩ ነገሮችን የምናይበት ክፍል ነው። በባለፈው part እንግዲህ ብሩክ መሀሌት የላከችለትን ፎቶ ሊያይ ሲል ከሞገስ ጋር ተፋጠው ልታየው ነው ወይ ልታየው ነው ወይ እያለ እንግዲህ ሞገስ እየተርበተበተ ስልክህን አንዴ ስጠኝ እስኪ አንዴ ስልክህ ስጠኝ፣ አስቸኳይ ስልክ ተደውሎብኝ ነበረ፣ የኔን ስልክ የሚያነሱት አይመስለኝም፣ ባንተ ስልክ ልደውልላቸው በማለት የብሩክን ስልክ ተቀብሎ ወደ ውጭ ወጥቶ መሀሌት የላከችውን ፋይሎች ብሩክ ሳያይ ሞገስ አጥፍቶ ነበር ማለት ነው። ከዛም ቀጥታ ለመሀሌት ደውሎላት ብሩክ አላየውም አጥፍቼዋለሁ፣ አንቺ ግን ምን አይነት ሴት ነሽ? ምን አይነት ጨካኝ ሴት ነሽ? ለምን ብለሽ ላክሽለት? እንዴት ትልኪለታለሽ? ብሎ እንግዲህ መሀሌት ጋር ደውሎ ነበረ። መሀሌት መልሳ ቤትና መኪናውን የምትገዛው ከሆነ አሁንም ደግሜ እልክለታለሁ፣ እመነኝ፣ አርፈ ማትቀመጥ ከሆነ ማን እንደሆንኩኝ አሳይካለው። ለምን አርፈ አትቀመጥም? ቤትና መኪናዬን አሳልፈ ስትገዛ እያየው ዝም የምል እንዳይመስል ብላ እንግዲህ አስጠንቅቀዋለች ማለት ነው። ሞገስም በቃ ተገናኝተን እናወራለን አልገዛውም ብሎ እንግዲህ መሀሌትን ለማውራት ቀጠሮ ይዞ ነበረ። ወደ ብሩክም ተመልሶ ምንድነው ያስጨነቀክ ቢለውም ብሩክ አይ የሆነ እናቴ ታማለች፣ ለዛ ነው የተጨነኩት። ነገ ራሴ ቼክ ጽፌ እሰጥካለው እናቴ ታማለች ተብሎ እና ድረስ ተብያለው፣ በአስቸኳይ ነው የተደወለልኝ፣ ለዛ ነው የተረበሽኩት በማለት እንግዲህ ብሩክ ለብሩክ ይሄንን ምክንያት አቅርቦለታል ሞገስ ማለት ነው። ምክንያቱም ብሩክ በጣም ግራ ተጋብቶ ነበረ። ሞገስ በጣም እየተርበተበተ በጣም ደንግጦ ወዲያው ልውጥ ውጥ ውጥ ብሎ ነበረ እና ይሄ ነገር ደግሞ በጣም ብሩክን አስደንግጦት ግራ ጋብቶት ነበረ። እንግዲህ መሀሌትን ሞገስ እንግዲህ ባለው መሰረት ሄዶ አግኝቶ አናግሯት ነበረ። ከኤፍራታ ጋር ሆነው ነው ያገኛት። ለምን ግን እንደዚህ ታረጊያለሽ? ልጁ ብትታከም ምን አለበት? ለምን እንደዚህ ታረጊያለሽ? ምን አይነት ጨካኝ ሴት ነሽ? ቢላትም ደግመክ ገዛለሁ ብለክ የምታስብ ከሆነ አሁንም ደግሜ እልክለታለሁ የሚያረግህን ከዛም በኋላ ያደርግሃል። ከዚህም በኋላ የበሰበሰ ዝናብ አይፈራም በማለት እንግዲህ ተርታበታለች ማለት ነው። እገዛዋለሁ ከዚህም በኋላ አልክደውም። እስከ መቼ እየካድኩት ብሩክን እኖራለሁ? ስንት ጊዜ ልቡን ልስበረው? ለስንተኛ ጊዜ ልካደው? ቢላትም ስትፈልግ ለሺ ጊዜ መካድ ትችላለህ፣ እኔ አያገባኝም፣ አይመለከተኝም። ቤትና መኪናዬን ስትሸጥ እያየው ስትገዛ እያየው ንብረቴን ዝም ማለት አልችልም፣ ሁሉንም እልክለታለሁ እያለች እንግዲህ መሀሌት እንደዚህ እያስፈራራች ትገኛለች። ሞገስ እንግዲህ በጣም ግራ ገብቶት እንደፈለግሽ ማድረግ ትችያለሽ፣ መላክ ትችያለሽ፣ እኔ ግን ቃሌን አላጥፍም። ከዚህም በኋላ ልበድለው አልችልም። ከአንቺ ጋር የተኛውባቸው ቀናቶች የተረገሙ የሆኑ ጓደኛዬ ነው። ከዚህ በኋላ እሱ ላይ ምንም አይነት ነገር ማድረግ አልፈልግም ብሏታል ማለት ነው። ደሞ አንተን ብሎ ጓደኛ ብላ መልሳለታለች። እሱም ልክ ነሽ፣ አዎ ልክ ነሽ፣ ከሚስቱ ጋር የማገጥኩኝ ጓደኛ ነኝ፣ እኔ ቅጣት የሚገባኝ ነኝ ብሎ እንግዲህ ሞገስ በጣም በጠጠት ውስጥ ይገኛል ማለት ነው። ግን ሀሳቤን አልቀይርም፣ ከዚህም በኋላ እገዛዋለሁ ብሎ ወስኗል። የፈለግሽውን ነገር ማድረግ ትችያለሽ ብሏል። እንግዲህ ለዳጣ አማክሯት ነበረ ይሄን ጉዳይ። ዳጣም ስለምታውቅ ፎቶንም አይታ ስለነበረ ምን ባረግ ይሻለኛል? እስኪ ምን አርግ ትይኛለሽ? እስኪ ምከሪኝ፣ የሆነ መፍትሄ ፈልግኝ ብሎ እንግዲህ ዳጣን እያማከራት ነበረ ሞገስ ማለት ነው። ዳጣ የሰጠችው ሀሳብ እንግዲህ ለብሩክ እውነቱን ነው መናገር ያለብህ ብላ ይሄንን ሀሳብ ነው የሰጠችው ማለት ነው። እውነቱን መናገር ነው፣ ሌላ ምንም ማድረግ አይቻልም። እውነቱን ተናገር ብላዋለች። እንዴት ብዬ እውነቱን ልነግረው እችላለሁ? እውነቱን መናገርማ በጣም ይከብዳል ብሏታል። እንግዲህ እውነት ለመናገር በጣም ከባድ ነው። እንዴት ብሎ ይነግረዋል? ከጓደኛው ጋር የጓደኛው ሚስት ጋር ማገጥኩ ብሎ መናገር ይሄ በጣም ከባድ ነገር ነው። በዚህ አጋጣሚ እንግዲህ ሉላም ዛሬ የነጻነት መታወጅ አለበት፣ የጭንቅ ጊዜ ይበቃኛል፣ ፀሐይን የፈጠርክ አምላክ፣ ንፋሳትን የፈጠርክ አምላክ የደስታ ቀን ይምጣ እያለች እንግዲህ ወታ ፈንድቅድቅ እያለች ነበረ። ድሮ ከሞገስ ጋር የምትገናኝበት ቦታ ላይ ሆና ለሞገስ ደውላለት ደስተኛ ሆና ነበረ። እንገናኝ ብላውም ነበር። ሞገስ ግን በዚህ ባለበት ሁኔታ እሷን ማግኘት አልቻለም። ዳጣን ልኮላት ነበረ። እንግዲህ ከዳጣ ጋር ሆነው ስለ ሞገስም እያወሩ ነበረ። ሞገስ ምን ያህል እንደምትወደውም ፍቅር ምን እንደሆነ ሁላ እንግዲህ ሉላ ለዳጣ እያወራቻት ነበረ። ያ ጨካኝ ዝና ባልሽ እንዳይመጣ እኔ እየከበደኝ ነው እያለች በጣም እየፈራች ነበረ ዳጣ ማለት ነው። የለም እሱ አይመጣም፣ ሞገስ ግን ደህና ነው ወይ እያለች ስለ ሞገስ እያበላቻት ነበረ። ይሄን ሁሉ ግን ስታወራ ዝና ተብዬው ተደብቆ ሁሉንም ነገር እየሰማቸው ነበረ። ሉላ እንግዲህ አያገኘኝም ብላ ነበር ያሰበችው። እሱ ግን ኮቴዋን ተከትሎ በሄደችበት በገባችበት ስለሚገባ አይቷታል ማለት ነው። ድንገት ነው ከች ያለባቸውና ዳጣ እሱ ስታይ መልአክ ነው በይኝ ምንድን ነው ስትል መልአክ አይደለውም መልአክ ብሆንም የሞት መልአክ ነኝ ብሎ እንግዲህ ዝና ከች ብሎ በጣም አስደንግጧታል ማለት ነው ዳጣን። ዳጣ እንግዲህ በባለፈው በጣም በስቃይ ከሱ ስላመለጠች አሁን ላይ በጣም ፈርታ ነበረ። በጣም ትልቅ ሚስጥርም እንግዲህ አውጥታለች ዳጣ ማለት ነው። ያወጣችው እንግዲህ ስለ ሞገስ እያንዳንዱን ነገር ንገሪኝ ብሎ እንግዲህ አስገድዷታል። ሞገስ ከብሩክ ሚስት ጋር ተኝቷል በማለት እንግዲህ ትልቅ ሚስጥር አውጥታለች ማለት ነው ዳጣ እህ እያለ ነው እንግዲህ እና ከኔ ሚስት ጋር ከሉላ ጋር መተኛት ፈልጎ ነው ወይ ይሄ ድሃ እያለ ሞገስን እየሰደበ ይገኛል። መረጃ አለሽ ወይ ብሎ እየጠየቃት ነው ዳጣን ማለት ነው። ምክንያቱም ለብሩክም ሊነግረው ይችላል። እሱም እንግዲህ ዞሮ ዞሮ ግን ብሩክ መሀሌትም ሳትነግረው እራሱ ሞገስ እንግዲህ ዛሬ ተናዞ እውነቱን ተናግሯል ማለት ነው። እውነቱን ተናግሮ የመሸበት ማደር ነው። ከብዙ ሀሳብና ጭንቀት በኋላ ያረገኝን ያድርገኝ መሀሌት ከምትነግረው እኔ ቀድሜ ብናገር ይሻላል ብሎ እራሱ ተናግሯል። እንግዲህ ዳጣን ዝና ሞገስ ልጆች እንዳሉት እንደዚሁም HIV አለበት ብለሽ ለሉላ ትነግሪያታለሽ ንገሪያት ብሎ እንግዲህ የሀሰት ምስክር ይዞ ወዳ ሳይሆን ሳትፈልግ እንግዲህ ዳጣ ሞገስ ልጆች ሶስት ልጆች አሉት፣ በሽታም አለበት፣ HIVም አለበት፣ ብቻ ሜኖ የሆነ በሽታ ሁላ አለበት ብላ እንግዲህ እየቀላመደች ለሉላ እየተናገረች ነበረ ማለት ነው። ይሄንን system የተጠቀመው ዝና እንግዲህ ሉላ ሞገስን እንድትረሳና ከሞገስ ጋር እንዳትገናኝ ለማድረግ የተጠቀመው system ዘዴ ነው ማለት ነው። እሷም እንግዲህ ሄዳ ሉላ ጋር ሞገስ በሽታ አለበት፣ HIV ያለበት፣ አረ ሜኖ ሁላ በሽታ ነው ያለበት እና ደግሞ 12 ልጆችም ነው ያሉት ብላለች። ዝና መለስ አድርጎ ሶስት ናቸው አላልሽኝም ወይ ቢላትም ሶስትማ ከአንድ ሴት ነው፣ ከአራት ሴቶች ሶስት ሶስት ወልዷል፣ 12 ነው በማለት እንግዲህ በቃ ይኸው ተናገርኩልህ አይደለ ልሂድ ብላ መንገዷን ቀጥላለች ማለት ነው። ምሳሌ እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ቀጣዩን ክፍል ወደ እናንተ ይዤ እመጣለሁ። ሀሳብና አስተያየታችሁን በ comment ጻፉልኝ። አስተማሪ ድራማ ነው፣ ብዙ ነገር ተምረንበታል።
ስለነበረን ቆይታ አመሰግናለሁ። ስለምትከታተሉኝም አመሰግናለሁ። Share እና like፣ subscribe እያደረጋችሁ አበረታቱኝ። ቀጣዩ ክፍል እንግዲህ ምን ሊሆን ይችላል? እሱን አብረን የምናየው ይሆናል። ሞገስ እና ብሩክ እንግዲህ ምን እንደሚ